ይጽፋል። አሁን ለምሳሌ አሁን ከትላንት ነው ከትላንት ወዲያ የተለቀቁ አይተሻታል። ፋኖች ደበደቡኝ ምናምን ብላ አንሶላውን አይተሸዋል። ነጭ አንሶላ ሆስፒታል አይደለም ያለችው፣ by the way ቤቷ ውስጥ ሆና ነው። ይሄን ድራማ ለእኛም ሰርታው ነበር ከዚህ በፊት፣ አሞኛል ብላ ነጭ አንሶላ እንትን ብላ የሆነ ይሄ የግሉኮስ እንትን የለም፣ የግሉኮስ ገመድ እንደዚህ ከኋላዋ ዝም ብላ ገመዱን ብቻ ነው የምናየው አንጠልጥላ
መድኃኒዓለም ክብረት ይስፋ ህይወት የመጥራቱ
እና አፏን አጣማ ሻሿን ግንባሯ ድረስ አድርጋ ቀርጻ እንትን ያለችው ትላንትና ሲዘዋወር እግዚአብሔርን በቃ ተገርሜ ማለት ነው ከት ብዬ ነው የሳኩት። ለምን እኛም ተሰርተን ነበር። ነጭ አንሶላ ተደርጎ የግሉኮስ ገመድ ይንጠለጠላል። ከኋላ ካየሽው አስተው የሆነ ገመድ አለ። ለእኛም አድርጋብን ነበር በዛ።
እኔ ደግሞ እሱ
እና
እንደው እዚህ ሀገር ደግሞ ማን ያግታታል እላለሁ።
ኧረ ማንም አያግታትም። ዝም ብላ እንትን ናት። እና ከመንግስት ጋር ግንኙነት እንዳላት እኛ ታከለ ኡማ ጋር ስብሰባ ነበርኩ ምናምን አለች። ልክ ታከለ ኡማ ደግሞ ወጥቶ ወይዘሮ አዳነች አቤቤ ደግሞ እንትን ሲባል ደግሞ እሷንም ከእሷ ጋር ተሰብስበ ደውልላት ካላነሳች በሁለተኛ ቀኑ ይሄ ልዬ ይቅርታ ትናንትና እኮ ከከንቲባችን ከወይዘሮ አዳነች አቤቤ ጋር ስብሰባ ነበርኩኝና እንደዚህ እንደዚህ ብለዋል ሊፈቅዱልን ትንሽ ነው የቀረን ነው የምትለኝ። ገብቶሻል? የ11 ሰው ብር፣ የ11 ሰው ገንዘብ አንዷን ፀጉር ቤቷን አሽጣታለች።
ይሄ መብረቁ የሚባለውን page ከናንካቴ ልጁን አውቀዋለሁ፣ ግን እንዴት አላየሁም? ታውቂያለሽ? ወይኔ አንድ ቀን እንኳን አንድ ቪዲዮ እኮ ባይ በቃ ባነንኩ። ታውቂያለሽ? እኔ በጣም የገረመኝ ሲጀመር ማለት ነው ልጁን follow አንደራረግም፣ ግን እንዴት አንድ ቀን ሳላየው ቪዲዮ በጣም ነው የተናደድኩት።
አሁን ልነግርሽ የምችለው ውሽዬ እግዚአብሔር ይመስገን በይ። ለምን ብትይ እንኳንም ይቺን በእንትን ያፈራሻት ሱቅሽን እንኳን አላሸጠችሽ። ለምን ብትይ ኤልሳ የምትባል እዚህ ሲኤምሲ አካባቢ ቤቷ አሁን ጓደኛ ሆነናል። በእሷ የተነሳ የዛን እንትን ስትለን ፀጉር ቤቷን ያሸጠቻት ብር የለኝም ስትላት ይሄ ገበያ የለው ስራ የለው የፀጉር ቤቶችሽን እቃ ሽጪና አለቻት ክፈይ። አስበሻል? ልጆቿን የምታሳድግበት ፀጉር ቤት አሽጣ ነው ያን ብር እንድትከፍል ያደረገቻት። ገበያ ስለሌለው ፀጉር ቤቷ ትሄዳለች፣ ትገባለች አለች፣ ትመጣና እኔ የዛኔ ነው የባነንኩት። እንዴ ከመች መች መታ መች ተምራ መች ነው ፓይለት የሆነችው ስላት፣ በኋላ ደግሞ እርስ በርስሽ እንድትነጋገሪ አትፈልግም። 11ዳችን እዛ እንሰበሰባለን። የሆነው ስብሰባ ትለናለች አይደል ውሽዬ፣ እንሰበሰባለን። ግን ስማችን ተዋውቀናል። ከሌ እባላለሁ፣ ከሌ እባላለሁ፣ ከሌ እባላለሁ ብለን ተዋውቀናል። ግን እንድንነጋገር እንዴት እንደሆነ አላውቅም፣ አንነጋገርም፣ እንፈራራለን እርስ በርሳችን። መጨረሻ ላይ ነው ኤልሳ የነገረችኝ፣ ፓይለት ናት፣ እንዴት አወቅሻት ብዬ ስላት እኔ ፀጉር ቤት እየመጣች ትሰራ ነበር። አንዳንድ ጊዜ በቀን ሁለት ጊዜ ትመጣለች አለች። በቀን ሁለቴ መታ ፀጉሯን ትሰራለች። ለምን ጠዋት በረራ አለብኝ ብላ ትሄድና አገር ውስጥ በርሬ መጣሁ ብላ ደግሞ እንድታምናት ነው ገባሽ? እንደዚህ የምታደርገው። ማታ ደግሞ ትደገመዋለች ወደ አውሮፓ ልበር ነው ብላ በቀን ሁለት ጊዜ ፀጉሯን መታ ታስተካክለዋለች አለች። ስትሰጠኝ ቴፕ ደግሞ አለች በግፍ ነው የምትሰጠኝ አለች። ብር 600 ከሆነ 1600 ትሰጠኛለች አለች።
አዎ እንዲህ ነው።
በቃ በዛ ጓደኛ ሆነች። አዎ ጓደኛ ሆነች።
እኔ መጀመሪያ Promotion ስታሰራኝ ሰው ለ1000 ይከራከር የለም ስንት ነው የምትሰሪልኝ ስትለኝ እኔ እንዲሁ ለአፍ 1500 አልኳት። እሺ አለችኝ። ቪዲዮን ከሰራው በኋላ 2000 ሰጠችኝ። 2000 ነው የሰጠችኝ ስላት አይ አውቄ ነው ይገባሻል አለች። አሁንም በሳምንቱ ጠራች። ሰሪና ስሪ አለችኝ። አሁንም 2000 ሰጠች። ይሄን 2000 ምዥርግ ምዥርግ እያደረገች ስትሰጠኝ እና እንመላክስ እና ፀጉር ቤቷ የሚሰሩ ልጆች ከኔ ሺቲ ወይ ድሪያ ፈልገው ካወሩ ቁጭ በይ አንቺ እኔ መጥቼ ወስዳለሁ ከአንቺ ጋር ትለኝና መታ ያው ሰውዬ እየነዳ ትመጣና ትወስድልኛለች ማለት ነው። ከዛስ በቃ normal በጣም ኧረ በስመ አብ አላውቅም። አሁን ሰው ናት
እንደሱ ነው የምታደርገው። በቃ መጀመሪያ አንቺ ጋር ልትግባባ ስትፈልግ እንደዛ ነው የምታደርገው።
ሰውማ ሰው
እና ኤልሲን ፀጉር ቤቷን አሽጥ አዎ ፀጉር ቤቷን አሽጣታለች። አንቺ ደግሞ ይሄን የሰው ሽንት ቤት አጥበሽ ከመጀመሪያ ስትነሺ excuse me ስትይ ነው እኔ የማቅሽ ድሮ ሰው አረብ ቤት እየሰራሽ እና እንኳንም አላሸጠችሽ ሱቆችሽን፣ እንኳንም አላሸጠችሽ ሌላ ነገር። ይሄኛውን ቀላል አይደለም፣ ትልቅ ነው ለአንቺ ማለት ነው።
ፕላን ሰርታ አሁን ደራሲ ነው የምትይው እንትን ነው፣ እውነትሽን ነው። ፕላን ሰርታ የከሌ ለምን ብር አትበደሪልኝም ትለኛለች። እኔ ብጠይቀው እምቢ ይለኛል ግን።
አንቺን እምቢ አይሉሽም። እኔ ስለማያውቁኝ የምበደራቸውን ሰው በነገራችን ላይ እሷ ነች የምትለኝ። ሂጂና የከሌን ጠይቂው ትለኛ፣ ሄጄ እጠይቃለሁ። እነሱም እሺ ይሉኛል። አየር ላይ እስከ ቼክ ድረስ ውሸት ቼክ ነው የምትሰጠው። እኔ ሰው ናት አልልም። በቃ ሴጣን ራሱ ነበረች። ሴጣን ራሱ ነበረ አብሮኝ ሲበላ የነበረው ማለት ነው። ይህን ያህል ከፈጣሪ ርቅ ያለው ማለት ነው። ሴጣን ላይ ላይ ቁጭ ብሎ እንደዚህ ሲጨፍር እንጂ እኔ ሰው ናት አልልም። አሁንም ሰው አይደለች፣ ሴጣን ናት። እች ትክክለኛ ራሱ ሴጣን። ለምን ሰው ትንሽ ይራራል፣ ሴጣን ነው እንጂ የማይራራ። እውነት የልጆች እናት ሆና እኔ ልጆቿ ራሱ እንዴት ጸጥ ይሏታል? እንዴት ከፕላኗ ውስጥ ይካተታሉ? ትላልቅ እኮ ናቸው ደግሞ ልጆቹ። እና ሰው አይደለችም። እኔ እርግጠኛ ነኝ 100% ሰው አይደለችም፣ ሴጣን ናት። አሁንም አላቅም መያዟን፣ እንደ መድኃኒዓለም በኪነ ጥበቡ ራሱ ያሳስራት እንጂ ሰውማ አይደለችም። 100% ሰው አይደለችም። ሰው ብትሆንማ ልጄ እኮ እንዴት እንደሚወዳት ልክ ስትመጣ አክስቴ ብሎ ላይዋ ላይ ጥምጥም ብሎ ቢያንስ ለእኔ እንኳን ባትራራ ለልጄ ትራራ ነበር። ሰው ብትሆን ሴጣን ናት እንጂ
ሰው አይደለችም። እሺ ቼክ ሰጥታሻለች እንዴ?
ሰው አይደለችም። ቼክ ልስጥሽ አለችኝ። እኔ ምን አልኳት? እኔና አንቺ መሀል የምን ቼክ ነው ብዬ ነው እኔ አልፈልግም ያልኳት። ቼኩንስ ብትሰጠኝ ባዶ ነው፣ ደረቅ ቼክ ነው ለሁሉም
ምንም ባዶ ነው። እና አሁን ለመክሰስ አልሞከርሽም?
አዎ እዛ ደረጃ ላይ እየሄድን ነው። እስቲ አሁን ልንከስ ነው
እኮ። አዎ ከከሰሽ እኮ ታውቂያለሽ ወዴት ሀገር እንደሄደች ይታወቃል። አሁን እኮ አልነግርም ያሉኝ አለ ታሜ፣ ከሳሾች ስለሌሉ ማለት ከሀገር እንደወጣች ከዱባይ እንደወጣች እና ወደ አውሮፓ እንደሆነ ብቻ ነው ድፍን አድርገው የነገሩኝ። ሊሆን የሚችለው ካናዳ ነው። ሌላ የትም ሊሆን አይችልም። ካናዳ ነው።
ኤርፖርት ስትሄድ ራሱ እኮ ላያዩዋት ይችላሉ እኮ።
ከታች comment ላይ ተደጋግሞ የሚጻፍልኝ ባህሬን እያለሽ የት ነው ጸጉር ቤትሽ የነበረው ላላችሁኝ፣ ጉደብያ አቢሲኒያ ሳሎን ነበር ጸጉር ቤቴ።
እኔ ስድብ የምቋቋምበት power የለኝም። አሁን block ሽ
የማሚ ሳሎን አካባቢ ከማሚ ሳሎን ወደ በስተጀርባ በኩል እዛ ነበር ጸጉር።
አሁን Europe ወታለች ካሉማ Europe ናት።
አዎ እንደዛ ብሏል። ታሚ አልሰማሽም? ጠፍተሽ ነበር by the way ውሽዬ አልነበርሽም። እኔ ግን ሀቢባ ጋር መጥቶ ሲናገር ሰምቼዋለሁ። እንደውም ሀቢባ ደንግጣ ወጣች አሉ ምናምን ብላ ስትለው አዎ የት ስትለው አይ ማለት deeply መናገር የሚችሉት ከሳሽ ሲኖር ነው። አሁን ግን ማንም የከሰሳት ስለሌለ እዚህ እዛ ብለው አልተናገሩም። አውሮፓ እንደሆነ ግን ተናግረዋል።
ደግሞ እኮ ኤምባሲ ሄዳለች የቀረጥ ምናምን ልታጽፍ አሏ።
አዎ እንደዛም ሰማሁኝ ዛሬ ትላንትና ሙኒት ቤት ሲያወሩ ሰማ። ኤምባሲ ሁሉ እንትን ብላለች እና እንትና ሚኪ በደንብ ነው የሚያውቃት በደንብ። ሚኪ ግን I don't know በእያንዳንዱ እንትን ይሰጠው ነበር መሰለኝ ኮሚሽን ምናምን አልተናገረም እንጂ።
የሆነ ነገር ባንፈርድ ላሉ ለምን መሰለሽ ግን ይሄን ያህል ጥግ ያሳመነችኝ ይሄን ያህል እኔ አሁን እንትን ያለች እሱን ላይስ ምን አድርጋ ይሆን
ነው ግን ማለት ለሀቢባም ደብቋት አልገባሽ። መብረቁ ቤት ራሱ የእናንተ ብር እኮ አይበላም ነበር። መብረቁ ቤት እንደተነገረ እሱ ቢያጋልጥ ኖሮ by the way
እኔ መብረቁን ባውቀው ኖሮ ተርፌ ነበር።
የዛሬ ይኸውልሽ የዛሬ 2 ዓመት ነው ምናምን እኮ እኔ አጋልጬ ነበር። ማን ቤት በይኝ ሰርተህ ብላ የምትባልና እሙዬ የማናሊቦች ዲቦ እህት እሷ ቤት ስለሆነ ነገር ተወራ እና አንድ ቦታ ላይ ማሂ ፓይለት ነኝ እንደዚህ ነኝ እንደዚህ ነኝ ብላ ሰው ደም እንባ እያስለቀሰች አንበሳ ሲወርድላት ምናምን አየሁ። አሁን እኔ የዛን ሰዓት የ100 ምናምን followers ነበረኝ እና ብነካ ብነካ ምንም ብጽፍ የሚያይልኝ ሰው አጣሁ። ውሸቷን ነው ስል ሰው እንዳለ guest ላይ የተቀመጠው አልኩሽ ይነፈርቃል፣ ያለቅሳል ምናምን እና ያ ነገር አለፈና ከስንት ጊዜ በኋላ ቤኪ ነው ቤኪ የሚባል አሁን ኢትዮጵያ የገባ ዱባይ የነበረው አወቅሽው?
እኔ አሁን ማንም ላይ መፍረድ አልችልም። ክርስቶስ ምስክሬ ነው። ለምን እኔ አውቃለሁ ሴትየዋ ምን አይነት ጥግ ድረስ እንደምታሳምን፣ ጥግ ድረስ ነው የምታሳምንሽ።
አሁን እሷ ሰው መሆኗን እጠራጠራለሁ፣ ሴጣን ካልሆነች በቀር። ለምን እኔ ለሰከንድ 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 አልጠረጠርኳት። አሁን እዚህ እኔ ቲክቶክ ላይ የማልናገራቸው ከብር ውጪ ብዙ የሰጠኋት ነገሮች አሉ። ብዙ ነገር ማለት ከማመን ጥግ ደረጃ ደርሼ ማለት ነው። እና ሴትየዋ ሴጣን ስለሆነች ማንንም ታሳምናለች። እንኳን በአካል አይታ እንዲጨብጣ ነክታሽ ይቅርና ገና ድምጿን ስትሰሚ እኮ ነው እኔ ተናድጄ ስንት ቀን ለምን ስልክ አታነሳም ይቺ ሴትዮ ብዬ ልክ voice ስትልክልኝ እተወዋለሁ። እና ሴጣን ናት፣ ትክክለኛ real real ራሱ ሴጣን ናት።
ማትሆኛለሽ።
ማን ነገር ላይ የኔ የውሹ ግር ላይ እኔ ይኸውልሽ።
አሚን ያው ልሻለሁ ግን እሷን ስታደርጋት እንደነበረው እኔንም ታደርገኝ ነበር። ጓደኛ የነበረች ባህሬን ብዬ እኮ እየተናገርኩ ነው። እና ኢትዮጵያ ነው ደግሞ የምኖረው። ለምን ብዬ ከእሷ ጋር የምሰራ 56 ሚሊዮን ይዤ ታዲያ እዚህ መጥቼ ለፈልፋለሁ እንዲህ አባቶቼ። እና ሰው የሚናገረውን አያውቅም by the way። እና አይዞሽ፣ የምትፈልጊው ነገር ሲኖር በውስጥ ጻፊልኝ። ባህሬን አሉ ሰዎች አሉ ጓደኞች። በምን አውቀ ነው እየጠየቅን 140 እዛ የሰራሽበት
ማስታወቂያ ደግሞ ኧረ
አዎ፣ እናቷ ምንም የምታውቀው ጉዳይ የለም። By the way ለምን ብትይ ታስጠነቅቃለች
እ እናቷም ይሄን አያውቁም። ምን እናት የለኝም እኮ ነው ያለችው ለኔ።
አይ አይዋደዱም፣ ነገርኩሽ። እናት አባቷ ሞተዋል። እኔ እንደውም የእናቷ ቤት እንዴት እንዳወቅኩት ታውቂያለሽ? እሺ አባቷ ሞተው ለቅሶ ልንደርስ ሲሲዲ የሚባል ሰፈር ነው አለችን። ሲሲዲ ሄድን፣ እኔ father እናቴ ጋር። ከዛ በ140 140 ቤት በኩል ነው የሚያስገባው በመናኸሪያ በይና በዛ በኩል ግቢ አለችኝ። ከዛ በሱ በኩል ገብተን ደርሰናል። አሁን ግን የቱ ጋር exact የቱ ጋር ነው ብትይኝ አላውቀውም። ለምን የዛሬ ስንት ዓመት ነው? ወደ 3-4 ዓመት ነው። አባቷ ሞተዋል። እናቷ ግን አለች፣ ወንድሞችም አሏት።
አንቺ ግን በደንብ ነው የምታውቂያት። ይገርም።
እንዴ ነገርኩሽ ማሪ፣ ከኔ ጋር የስደት ጓደኛዬ ባህሬን ብዙ ዓመት አብረን ሰርተናል።
እናት አባት የለኝም የጎዳና ልጅ ነኝ ያለችኝ። እኔ ያለችኝ እኮ እንደዛ ነው። ወላጅ የለኝም እና ሲጀመር እኮ እኔን እኮ ተመሳስላኝ እኮ ነው የገባችው። ህይወትሽ እንዳለ ከህይወቴ ጋር ይመሳሰላል፣ ግን እግዚአብሔር በልጆች ካሰኝ ብላኝ አራቱ ልጆች ናቸው ማለት ነው የእሷ፣ አንዱ የባሏ ነው።
አዎ ሶስቱ የግርማይ ነገርኩሽ። ሁለቱ መንትዬዎች አሉ አይደለ?
አዎ።
አንዱ የመጀመሪያ የቦክር የልጇ ከዛ መንትዬ ከግርማይ ነው የወለደቻቸው።
አዎ አንድ አለች ጸይም አለች አንድ እሷን የማትመስል።
ቀጠለና አዎ አንድ ደግሞ የእሱ ናት የሰለሞን፣ ትንሿ ደግሞ የሁለቱም የሰለሞንና የእሷ ከሱ የወለደችው አንድ ነው።
እኔ ግን የምልሽ እንዴት አንድ ሴት ይሄን ሁሉ ርቀት ትሄዳለች? እቺ ሴጣን ናት እንጂ።
በቃ ቤትም በዚህም በዛም ብላ ብቻ ያሰበችው ተሳካ። ወደ 57 ሚሊዮን ዘርፍ አድርገውን ስራ ነው ማህሌት ያደረገችው።
አሁን 57 ሚሊዮኑን እንዴት ነው ይዘው የምትወጣው?
እኔ እንጃ። የኢትዮጵያ ባንክ ራሱ check ሲደረግ እኮ like 6,000 ብር ብቻ ነው ያለበት አሉ። የኛ ብር ብቻ ዱባይ ትመላለስበት ነበረ። ዱባይ ትሄድ
ልክ እንደከፈተች እኔ ነኝ የሰራሁት።
አዎ እንትን ስትይ አይቻለሁ። ፎቶዋ ስለሌላት ነው እንጂ የዛን ጊዜ ራሱ እኮ ፎቶዋ ቢኖር እኔ ራሴ ገብቼ ያጋለጥ ነበር።
አዎ ብዙ ሰው አሁን ማሂ ሁለት ነው የመሰለው ሰው ስመ ሞሽኬ ነው የሚመስል።
እንደነገርኩሽ ከዚህ በፊት
እችኛዋን አንቺ ማንም አይመስለውም። እንኳን ሌባ ልትመስል እኔ ለዛ ነው በሰው አልፈርድም የምልሽ። እንኳን ሌባ ልትመስል ይቅርና
ትንሹዬ የወጣ ፎቶ የራሷ
አዎ የራሷ ነው።
ራሷ ነው።
ራሷ ነው።
እና የባሏ ይለጠፍ ስል ራሱ ሀቢባ ምን አለች ይመስልሽ? ውሽዬ ባሏ እንደሆነ በምን እርግጠኛ እንሆናለን ምናምን ስትል ፎቶን አሳየኝና እኔ አውቀዋለሁ።
ግን እኔ ቤት ውስጥ አይቻቸዋለሁ። አሁን የተለቀቀው የ family ፎቶ ራሱ በትልቁ ተሰርቶ አይቼዋለሁ ሳሎን ውስጥ።
አይ ራሱ ነው እሱ ነው ስላት፣ ከዛ ደግሞ መልሳ ምን ማስረጃ አለሽ? እሱ
ስትመጣ ማለት ነው ልጄ በ iPad ኡ ቪዲዮ መቅዳት ይወዳል ሰው እኛ ጋር ሲመጣ እና ያንን iPad ኡ አሁን ቻርጀሩ እምቢ አለኝ አልሰራለ እንጂ እንደው የእሱ ስልክ ውስጥ አይ ነበር እሱ iPad ውስጥ። ወይ መድኃኒዓለም ለበጎ ነው።
አዎ ለበጎ ነው።
በዛ ነው እላቸዋለሁ። ሰው አይደለችም ሰይጣን ናት። 100%፣ 100%።
እኔ ግን እንደው ጥሩ እንቅልፍ ደህና እንቅልፍ ትተኛለች፣ ግን ተኝታ ታድራለች። የዚህ ሁሉ ህዝብ እንትን
ጥርት ያለ ነው። ሰይጣን ናት አልኩሽ፣ ሰው አይደለችም። አባቴ ሙት እባክሽ። እኛ ያው ሰው አትመስለኝም። ሴጣን ብትሆን ሴጣን ግን ኮቴ ዱዳ ነው። የእሷ ደግሞ ኮቴዋ እግሯ ልክ እንደ እግራችን፣ እንደውም እግሯ ታምራለች፣ ጥፍሯን ትሰራለች። ሴጣን ግን ኮቴው ዱዳ ነው ይባላል። ባኪ ሴጣን ናት። ኮቴ ክፍት ሆና ሴጣን ናት። እኔ እኮ ልታሳብደኝ ነው። ስማ እኔ ማበዴ።
እኔ ግን comment ላይ የምትጽፉት ሰዎች ምንም ነገር ሳታውቁ ስለ ሰው እንደዚህ አትበሉ። ምንም አይነት መረጃ አትስጫት። እኔ ውሽዬን ነገርኳችሁ፣ ድሮ ሰው ቤት እያለች ማቃት እና ትላንትና ባወራችሁ ነገር ልክ የኔ አይነት ነገር ስለሆነብኝ ነው አሁንም ገብቼ ልነግራት።
ምን አሁን ተመልሳ ብትመጣ ራሱ መልኳን ቀይራ ምንን ትወስዳለች? ኮላሊቶችንም ይሄን የተወቻቸው ጤነኛ እንዳልሆኑ አውቃ ይሆናል እንጂ ምንን ትወስዳለች? ካሁን በኋላ ብትመጣ ራሷ እሷ ራሱ ከነነፍሱ ምንም ምንም
ብትመጣ ጨዋለሁ ብላለች።
ኧረ እኔ እንደው ይቅርታ ጠይቃና ሀቢባ ጋር ቀርባ እነ እንትና ጋር ቀርባ ብሯችንን ብመልስ ራሱ እኔ ብሩን የሰው ዕዳ ከፋፍላለሁ እንጂ የራሴ ውስጥም አልቀላቀልም። ሲጀመር እኔ እንኳን ይቅርታ አድርጊልኝ ውሽዬ እመቤቴን ገና ሳያት ኦ ብዬ ነው ከሀገር መጣ። እሷ ዱባይ ገባች ቢባል ሲጀመር መስዬ ዱባይ ገባች ቢባል ክርስቶስን አጠቃልዬ ነው ኢትዮጵያ የምገባው።
ሰውየው office ላይ ማለት ነው እግሬ ላይ ወድቃ ባሌ ላይ ሰውየው ላይ እኔ ላይ እግሬ ላይ ወድቃ ለምና ማለት ነው ስንወጣ በቃ okay፣ ግን በ24 ሰዓት ውስጥ ብሬን አስገቢ ያልኳት ጊዜ ማለት ነው ስንወጣ በቃ እዚህ ላይ በቃ እኔ እና አንቺ ነገር ምናምን ስትለኝ አዎ ስላት እግዚአብሔርን ኧረ ተይ ምናምን ብላ ሁሉ ለምናኛለች። አሁን አንቺ እንዳልሽው እኔ run ያደረኩት እንዴ ካሁን በኋላ ምን ልታደርጊኝ? እኔ እንደዚህ አይነት ጓደኛ አያስፈልገኝም።
አንቺ ብትታረቂያት ያኔ እርግጠኛ ነኝ ኮላሊትሽን ልትወስደው ይሆናል። ኮላሊት ካለሽ
Of course አሁን ወይ ቤት ታሸጠኝ ይሆናል።
አዎ ኮላሊትሽን ልትወስደው ይሆናል እርግጠኛ ነኝ። እኔ ሲጀመርም ኮላሊቴን እንደሚያመኝ ስለምነግራት ኮላሊቷ ጤነኛ አይደለም ብላኝ ነው የተወችኝ። አረ ልጄን ራሱ እንኳን ተወችልኝ። በስመ አብ እሱ ራሱ
ዋናው እሱ ነው እናንተ።
እና በዚህ አጋጣሚ ውሽዬ ዛሬ ስላገኘሁሽ፣ ብዙ ጊዜ ልገባ ፈልጋለሁ፣ አግኝቼሽ አላውቅም። በጣም እንደምወድሽ፣ በጣም እንደማከብርሽ፣ በጣም እንደማደንቅሽ ልነግርሽ እፈልጋለሁ።
ፍቅር አመሰግናለሁ። ማርያም አመሰግናለሁ።
አይዞሽ፣ ወድቆ መነሳትን ትችይበታለሽ፣ ታቂበታለሽ። ከድሮም ችግር አይተሽ እዚህ ደረጃ የደረስሽ ስለሆንሽ ይሄኛው
አይሰብም። ስለምታውቂያት እንደው ብሩን የምትመልስልን ይመስልሻል? ለምን አሁን እንደ ፎቶ እንዳለ ዓለም ላይ ነው ያለ። የትም ሄዳ እኮ መስራት አትችልም።
ይኸውልሽ አሁን ትመልስልናለች አትመልስልንም እንዳይባል 57 ሚሊዮን እንዴት አድርጋ ትመልሷለች? እስቲ አንቺ ራስሽ ስታስቢው ግን ድንገት ያንቺን እንዴት አድርገሽ እንዳገኘሽው ስለምታውቅ ባለችበት ሀገር ሁና ትልክልሽ ይሆናል።
ክርስቶስ
ያንቺ እውነት።
በላከችው በላከችው
እሺ የኔ እናት።
በላከችው።
ያንቺን ትልክል ድንገት ያንቺን
እኔ አላደርግልሽም አልላትም ብሩን እስክትልከው ከላከችው
ካልሆነ ደግሞ
እንደው ግማሹን እንኳን ብትልከው።
አዎ ትልክልሽ። እንደ ሰው ከሆነች ድንገት ያንቺ ከየት እንዳመጣ፣ ለነገሩ ሰው ሁሉ የኢትዮጵያ ሕዝብ ብሩን ከየት እንደሚ
ሰውም አይደለችም። አሁናትማ አትበሉ።
ሰውም አይደለችም።
ኮቴ ከፍቷን እሷ ትክክለኛ real ሴጣን ናት። ሴጣኖች እኮ
እግሯን ግን አይተሽ ታውቂያለሽ? ውሽዬ እግሯን አይተሽ ታውቂያለሽ?
አዎ እግሯ ታምራለች። እግሯ ቆንጆዬ ነች። እግሯ ያምራል። አባቴ አላት። እኔ እንዴ ስንት ቀን ቤት ስመጣ ነው የምትገባው።
ቆንጆ ናት። በጣም ቆንጆ
ለምን አታርጊ? ኧረ አርጊ ይቀዘቅዝሻል ስላት አይ ቆይ ትላለች። ጥፍሯን ትሰራዋለች። ቀጫጭን ነው የምትሰራው። ጥፍሯ ያምራል። እግርማ አላት።
አዎ ያምራል።
አይቻልም።
ምኗም ያምራል።
እሷ ሲጀመርም ታምራል። ግን የሆነ ሰዓት ላይ ድሮ ሳቃት ወፍራም ናት። ከዛም ትከሳለች።
አዎ ቆንጆ ናት። መልኳ በጣም ቆንጆ ቀይ ናት። ጥርት ያለ ሰውነት ቆንጆ እያልኩሽ እኮ ነው። ባህሬን እያለች ሰጪ እንጂ ቀሚ አልነበረች። በጣም ጥሩ ልጅ ናት። ከኔ ከፀጉር ቤት ሰራ ነይ እዚህ ተኝ ምናምን ስላት ከፀጉር ቤት ስኝ አንቺ ከኔ ጋር አትውይ ከነሱ ጋር ነው የምውለው። ፀጉር ቤቴ ነው የምትውለው። ብዙን ጊዜ ማታ ከሰራተኞች ጋር ነው ወደ ቤት የምትመጣው።
ምን ሆና ነው ታዲያ?
አብረሽኝ ተኝ ምናምን ስላት እነሱ ናቸው ጓደኞቼ ምናምን ብላ ከነሱ ጋር ነው የምተኛው።
ምን ሆና ነው ታዲያ
በጣም በቃ ሰራተኞች ይወዷታል። እኔ እወዳታለሁ። እህቴ ታላቅ እህቴ ትወዳታለች። ቤተሰብ ነበር።
ምን ሆና ነው ታዲያ በአንዴ ሴጣን የሆነችው? እኔ የድሮ የባሏ ሚስት መሰልኳት። ታዲያ
ሰይጣን ያደረጋት እንግዲህ በቃ በአቋራጭ ሀብት ፈለገች።
የምታጠፋ
በአቋራጭ ገብቶሻል። አሁን ማሂ እኮ የተነሳችበት እያንዳንዱ ባል ውሽዬ ማሂ የተነሳችበት በሰው ብር ነው። ዱባይም የተከፈተው ለምን ብትይ ባሏ አይሰራም፣ ባሏ አይሰራም። ገብቶሻል። ባሏ ቁጭ እንዳልሽ ቁጭ ያለ ነው። ባሏ አይሰራም። የምትሰራው እሷ ናት። ስትሰራ ደግሞ የምትሰራውን ስራ አናውቀውም። ከዚህም ከዛም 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 ብር አጭበርብራ በምታደርገው ነው። ይኸው መጨረሻ ላይ ደግሞ እንደዚህ አድርጋ አገር ቀየረች እንጂ ማሂ ሰርታ አታውቅም። በቃ ከባህሬን ከወጣች በኋላ ግርማይ ጋር ነው። ግርማይም ድሃ አደረገችው። ከዛ በቃ ከአቅም
ባህሬን ምን
እንደኔ የነገርኩሽ አስተናጋጅ ነበር የምትሰራው።
አዎ አስተናጋጅ አልሽኝ።
መጀመሪያ ሆቴል አስተናጋጅ፣ አዎ፣ ከዛ ሬስቶራንት፣ መጨረሻ ላይ ታማ ስትሄድ ሬስቶራንት ነበር የምትሰራው።
ከባህሬን ገብታ ነው ልጆቿን የወለደችው።
አመመኝ። አዎ ከባህሬን ለጸበል እኛን የላክናት ጸበል በቃ ታማ ነበርና ሂጂ በቃ ጸበል ተጠመቂ ምናምን ብለን
አንቺ ድሮ ነው ማለት ነው፣ ከዛሬ 20 ዓመት በፊት።
አዎ ከ20 ዓመት በፊት ድሮ ወጣት። ቆይ ፎቶ አልክልሻለሁ በውስጥ።
አዎ ከ20 ዓመት በፊት።
የትኛው ማለት ምን እንትን ላይ
ትላልቅ ናቸው እኮ ልጆቹ፣ 17 16 ይሆናል።
አዎ ከ20 ዓመት በፊት። እኔ ከወጣሁ ከባህሬን ራሱ ስንት ዓመት ሆነኝ መሰለሽ? አስራ ምናምን ዓመት፣ 12 ዓመት ሆነኝ ከባህሬን ከወጣሁ።
እሷ ነች ቀድማት የገባችው እና የወለደችው።
አዎ እሷ አዎ ፀጉር ቤት እየሰራን እያለ የሆነ ስራ ላይ ገብታ faint ለቃ ማለት faint ወድቃ መጣች። Faint ጣላት ምናምን ተብሎ መጣች። ከዛ እንደገና ድና ደግሞ ተመልሳ ገባች። ከዛ ቤት ውስጥ ደግሞ ስንደውላት ስልክ አታነሳም። ስንሄድ ቤት ውስጥ ከሰራተኞቼ ጋር ሩጠን ስንሄድ ወድቃ አገኘናት፣ እየጣላት ማለት ነው። ከዛ ለመሄድ ፈልጋ እሱም ድራማ ይሁን I don't know ብቻ እና ማሂ አልኳት ስራ ስትገቢ እየወደቅሽ ነው፣ በየቦታው እየወደቅሽ ነው። ስለዚህ ሂጂና ጸበል ተጠመቂ ብለን sharing ኦቿ አሹ የምትባል አሁን ኢትዮጵያ ገብታለች። እሷ ራሷ አሹ የምትባል ልጅ ነበረ sharing ዋ። እቃዋ አልጋዋ ምኗ እንዳለ ነው። ልብሷን ይዛ መጣች። በዛው ቀረች። በቃ ቀረች ቀረች። ከዛ ገባች። Boyfriend ራሱ ነበራት አሜሪካ የሚኖር በዛ ሰዓት እኛ የምናውቀው ማለት ነው።
እሱ ወደ አሜሪካ ወስዶ አባላው ናት።
አዎ። ከዛ ማን አገባች እሱን ስንል አይደለም አንድ ግርማ የሚባል ተባለ። ስንደውልላት ስልኳን ማትመልስልንም። ከጊዜ በኋላ ቆይተን ደግሞ
ግርማ መልሶ ሀብታም ሆነ።
ግርማ የኔ እንጃ ይሆናል። ያው ተመልሶ ወደ ታች እንደወረደ ሲያውቅ ወደ ስደት ተመልሷል፣ ሄዷል። ልጆቹን ወሰደባት። በየጭፈራ ቤቱ ምናምን ምናምን እየሄደች ስታስቸግረው ልጆቹን ነጥቆ ቤተሰቦቹ ጋር አስቀምጦ እሱ ተመልሶ ወደ ስደት ሄደ።
ከዛ በኋላ ወሰደች።
ከፈታት በኋላ
ግን ምን እንዳለችኝ ታውቂያለሽ?
ከዛ ይሄኛውን ያገኘችው ምንድነው ክለብ ላይ ሆና ነው። ክለብ ሆና እየጠጣች እያለቀሰች አገኛት። ይሄኛው ለምንድነው የምትጠጪው? ቆንጆ አይደለሽም ወይ ምናምን በሚል ተዋወቀኝ ያለች ለኔ ጴንጤ ስለሆነ መጠጣት ጠጪ አንቺ ቆንጆ ነሽ እያለ እያጽናናኝ ምናምን፣ ከዛ ወደ ፍቅር ተቀየረ። እዛ በቃ አንድ ልጅ ወለዱ፣ አብሮ መኖር ጀመሩ።
እኔ ግን
እና ሰውየው እኔ እንደውም
ማለት ሲዋደዱ ስልሽ አሁን የኔ ፍቅር ሲባባሉ ሰምቼ አላውቅም። እኔ